እንዳበላሸህብኝ፣ ህይወቴን ምስቅልቅሉን እንዳወጣህብኝ ህይወትን ነጠቅኩ። አዎ፣ አንተ ማን ስለሆንክ ነው የኔን ህይወት አበላሽተህ አንተ በህይወት የምትቆየው? ገላገልኩ። ህይወቴን እንደነጠቅክብኝ ህይወትን ነጥቄሃለሁ። ማትረባ።
ወይኔ ጉዴ! ወይኔ ጉዴ! ሞተ ሄኖክ! ወይኔ እናቴ! ወይኔ እናቴ! ሄኖክ! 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 የኔ ጌታ ሄኖክ፣ አትሙትብኝ ሄኖክ!
ኪያ፣ ምን ሆነሽ ነው?
ሄኖክ ደህና ነህ? አልሞትክም?
ስለምን ሞት ነው የምታወሪው? ምን ሆነሻል?
ወይኔ ጉዴ! ተመስገን ፈጣሪ። ውይ እኔ ደግሞ በጣም ፈርቼ ነበር እኮ።
ምን የሚያስደነግጥ ነገር አለ? ምንድን ነው? እሺ ቆይ ሲጀመር ክፍሌ ምን ትሰሪያለሽ ግን?
ለአንተ ፈርቼ ማለቴ ትላንትና ጓደኛ
ቆንጅዬ ይላል።
ውይ
አሁን ማስደነግጥሻለሁ። ይቅርታ አድርጊ። ቅድም ነግሬሻለሁ። ቆሌ ቢስ የሆንኩ ልጅ ነኝ። እኔ የምለው የሚያሳስብሽ ነገር አለ እንዴ? ቶሎ ነው ድንግጥ ድንግጥ የምትይው?
ስራ ላይ አይደለሁ እንዴ?
ነው ግን እኔ እንጃ ያንቺ በዛ። እስኪ አረፍ በይና እናውራ።
ኧረ ስራ አለብኝ።
ይኸውልሽ ለቤቱ ስራ አታስቢ። የትኛው ስራ ነው? እኔ አግዝሻለሁ። አሁን አረፍ በይና እናውራ። እኔ ችግር የለውም። እውነት እውነት እኔ ቤት ሳጸዳ ጎበዝ ነኝ። እሺ ስራ እንዴት ነው?
አሪፍ ነው።
ማለት የሆነ ደጋግሜ እያሰብኩት ነበርና አንቺን የመሰለሽ ልጅ እንዴት ነው የቤት ሰራተኛ ሆና እንጃ። እኔ እሺ ብትይኝና ከዚህ ቤት ወጥተሽ የሆነ ነገር ባስጀምርሽ በጣም ነው ደስ የሚለኝ።
አይ አመሰግናለሁ።
እንዴ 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 እንዴ! ምንድን ነው የማየው? ምንድን ነው የማየው? ጉድ! ጭራሽ ብለህ ብለህ ሰራተኛ ልታባልጋት! አንተ ባለጌ! ናቸው እዚህ ና እዚህ። እንዴ ነችና! ቆይ አንተ ምን አይነት ሰው ነህ? ትንሽ አታፍርም?
ቆይ አንቺ ልጅ ለምንድን ነው የማታረጊው?
ይሄ የተከበሩ የባለ ትዳር ቤቶች ነው። በቃ አንተ ምንድን ነው? ቆይ እንዴ አንተ አስበህ እንዴ የምልህን? ቆይ እንደ ነገሩ እጅ ከፍንጅ እኮ ነው ያዝኳችሁ። አንቺን ጠብቂ፣ ሲመጣ እነግርልሻለሁ። አዎ አንተ ደግሞ ከዚህ ቤት ውልቅ ብለህ ውጣ። ቶሎ በል ቶሎ በል፣ ውልቅ ብለህ እናውጣ። ባለጌ እንዲህ ነችና ቤቲ ጭራሽ በቤቴ በቤቴ ጭራሽ ባለጌ ወጣ። ምንድን ነው ቆመህ የምታየኝ? አንቺ ባለጌ!
አይደለም እኮ።
አንቺ ትንሽ አታፍሪም እንዴ? እኔ ይሄንን ምንም አልልም፣ ምንም አልልም። ለኬቢ ነው ሲመጣ የምነግረው። ሲመጣ ጠብቂ፣ ሲመጣ እንነጋገራለን። እንዴ ነችና ቤቲ ጭራሽ የማንም ጎረምሳ መፈንጫ ቤት።
ኪያ ጓደኛዬ ምን
ምን መሰለ ይመስለኛል በህልሜ ትላንትና ሰው በትራስ አንፍሮ ሲገላ አይቼ በስመ አብ በጣም ነበር የፈራሁት።
ህልም? የምን ህልም ነው?
አዎ አንዲት ሴት ሄኖክ በድሎኛል ብላ በትራስ አፍና ልትገል ስትል አይቼ አንተ የምታሳጣኝ መስሎኝ እንዲህ ደግሞ በጣም ፈራው።
በድሎኛል? ምን አይነት ሴት ናት? ቆይ ማለቴ እንዴት እንደበደልኳት አሰበች?
አላውቅም፣ ግን በጣም ጨከነችብህ።
ቆይ ምን አይነት ሴት ነው ያየሽው?
ቤቲ ናት አይባል ነገር። አይተው ቢቀር ነው የሚሻለው። እኔም አላውቃትም፣ ግን የሆነች በቀለኛ ሴት ፊቷ ደም የለበሰች ናት።
ደም የለበሰች? ቆይ ምን አይነት ሴት ናት? ማለቴ ማንነቷን በደንብ ለማየት ሞክረሻል? ለነገሩ ተይው፣ ለካ ህልም ነው ብለሽኛል።
አዎ ህልም ነው። ዋናው አንተ ሰላም መሆን ነው።
በቃ ተይው፣ ችግር የለውም። ምንም የሚያስጨንቅ ነገር የለም።
እኔ ግን ምንም ጥሩ ነገር የሚገጥም እየመሰለኝ አይደለም። ብትጠነቀቅ የተሻለ ነው።
ተይው እባክሽ፣ በቃ ህልም ነው። ዝም ብለሽ በህልም ትጨነቂያለሽ።
በስመ አብ ወልድ።
ምንድን ነው አንቺ እኔ ስታይ የምታማትቢው?
ገመዱ ምን ይሰራልሻል?
ልብስ ማስጫ የለኝም ምናምን ስትይ አልነበር? ለእሱ ነበር ያመጣሁልሽ። ግን ምን እየሰራችሁ ነው?
ምንም አይደለም፣ አጋጣሚ መታ ነው።
ምንም አይደለም ትለኛለህ እንዴ? ከዚህ በላይ ምን ልትሆኑ ነው? እኔ ባልመጣ ኖሮ ልብሳችሁን አውልቃችሁ ልትጀምሩ ነበር። ባለጌዎች!
አረ እንደዛ አይደለም።
ዝም በይ አንቺ። በአይኔ እያዩዋችሁ ልክዱኝ ነው?
እንዴ ምን አገባሽ አንቺ? ቆይ
ምን አገባሽ? ጭራሽ ምን አገባሽ ትለኛለህ? ትሰማለህ? ይሄ እኮ የኔ ቤት ነው። እዛ መዳራት ከፈለክ የለመርክበት መልከስከስ ትችላለህ።
አንቺ ልጅ የምታወሪው ነገር ግን ብታውቂ ጥሩ ነው። አስሬ ቤቴ ቤቴ ስላልሽ ቤቱ አንቺ ሊሆን አይችልም። እሺ አይ የምትይ ከሆነ ደግሞ አንጠልጥዬ አስወጣሻለሁ።
ኧረ እባክህ እሱን ለማድረግ ወንድነት ይጠይቃል። ቆይ መጀመሪያ እስኪ አንተ የምታደርገውን እወቅ። አንተ ምን ጎሎ ነው ከሰራተኛ ጋር የምትልከሰከሰው?
ማርታ
ስለደረስኩብህ ከፋ። ነይ ውጪ ውጪ!
እንዳትወጪ ኪያ፣ እንዳትወጪ።
ለምንድን ነው የማትወጣው? ቤቱ እኮ የኔ ነው። ኃላፊነቱን መወስዶ እንዳለ በሙሉ እኔ ነኝ። በቃ የማንም ዘልዛላ እንዲዘላዘል አልፈቅድም። ውጪ!
ጭራሽ ኪያ እንዳትወጪ ብዬሻለሁ።
ሄኖክ ችግር የለውም። ምን ይሉጣ በቃ።
ጎበዝ፣ የሚያዋጣሽን ማወቅሽ አንድ ነገር ነው። ውጪ! ውጪ!
ወይኔ ሄኖክ፣ ወይኔ ሄኖክ፣ ኧረ ከትዕግስት በላይ እሺ።
አፍጥኙ! ነችና ቤቲ።
ትሰሚኛለሽ አይደል ማርታ? እመኚኝ፣ በዚህ ከቀጠልሽ ግን እደፋሻለሁ። እሺ። ወይኔ ሄኖክ።
እኔ ካልቀደምኩ ነው። ለነገሩ አሁን ደፍቼ እገላግላለሁ። ሄኖክ፣ በቅድሙ ተቀይመኸኝ ነው አይደል ሰላም ሳትለኝ የተቀመጥከው?
በእናትሽ ተይኝ፣ ምንም አይነት ወሬ አልፈልግም። በቃ የመጣሽበት ዓላማ ከአባቴ ጋር መኖር ነው አይደል? በቃ እኔን ተይኝ።
አየልሽ ነገር፣ እኔ እኮ በምግብ የምታኮርፍ አልመሰለኝም።
ማርታ ትዕግስቴን አትፈታተኝ። በቃ ዛሬን እንኳን ተይኝ፣ መጨቃጨቅ አልፈልግም።
እኔ እኮ በቃ ይቅርታ ልልህ ነበር። አንተ ግን ሳይክ ምንም የይቅርታ ፊት የለህም። በጣም ያሳዝናል። አመል ብቻ አይደለም፣ በጣም ብዙ ነገር ነው የነሳ።
እኔም እንደምፈልግ ታውቂያለሽ። ይሄን ቤት ለቀሽልኝ ውልቅ ብለሽ እንድትወጪ ነው የምፈልገው።
ውይ አሁንም ድረስ ተቀይመኸኛል ማለት ነው። አየህ አይደለ? በቃ አሁኑኑ ቆንጆ ጁስ ይዤ ልመጣለሁ። እሺ?
አልፈልግም።
ችግር የለውም። እንዴ እኔ ላንተ ብዬ አይደል እንዴ ሰራሁት? ቆይ አሁን ነው 5 ደቂቃ ብቻ ጠብቀኝ።
ይህች ልጅማ ጤነኛ አይደለችም።
መበቀል ከዚህ ውጭ ሌላ ምንም አማራጭ የለኝም። በቃ አንተም ለጥፋት ትቀጣለህ፣ እኔም ህይወቴን በሰላም እኖራለሁ ማለት ነው።
ትሰሪያለሽ ነው ወይስ ተደብቀሽ እየሰለልሽ ነው?
ኧረ አይደለም። ለምን ብዬ ሰልልሻለሁ? ኩሽና እኮ ስራ ስራለኝ ነው የመጣሁት።
ዝም በይ እባክሽ ወሬኛ። ይሄኔ እኮ ነገር እየጎነጎንሽ ይሆናል።
ኧረ እኔ እንዲህ አይነት አመል የለብኝም።
አሁን ለእኔ መልስ አትመልሽልኝ። ግቢና ስራሽን ስሪ። እንደውም ይሄንን ይዘሽለት ሂጂ። ምግብ አልበላም አይደል?
ምኑን ጁሱን ነው?
አዎ ጁሱን አልበላም አይደለ? ይሄን ይውሰድ። እንደውም በቃ አምጪው፣ እኔ እሰጠዋለሁ። ሰላም መፍጠር ይሆነኛል። አንቺ ወደ ስራሽ ግቢ። በጣም ቆንጆ ጁስ ነው። እንደምትወደው አልጠራጠርም። እንካ።
አመሰግናለሁ። ከዚህ በፊት ግን ውሃ ላስቸግርሽ በጣም ነበር የጠማኝ።
እሺ ላምጣልህ።
አልጠጣከውም አይደል?
ምን ሆነሽ?
ኧረ ምንም። ከሱ በፊት እኮ
ኪያ ምን እያልሽ ነው?
ሳላቅ እኮ ነው።
እንዴ!
እሺ በቃ ጥረጊው።
ምንድን ነው ያደረግሽው?
ጠረጴዛው ላጽዳው ብዬ ተደፋብኝ።
ቆይ አንቺ ያልተባልሽው ለምንድን ነው የምትሰሪው? ምን አደረግሽ ግን? እንዴ!
አንቺ ምን እያልሽ ነው? ሰሚኛለሽ? ከዚህ በኋላ እሷን እጅሽን ብታነሺ ግን ይሄን እጅሽን ነው የምቆርጥልሽ። ይረዛ በቃ ነይ፣ ነይ ልብስ ቀይሪ፣ ነይ። በቃ በቃ።
ወይኔ ቤቲ፣ እሺ ምንድን ነው የማደርገው አሁንስ? Hello baby ዬ፣ አንተ ግን በቃ ሰው አይናፍቅህም አይደለ? እንደዛ ከሆነ በቃ ሁለተኛ አልደውልልህም። ደግሞ ሳልነግርህ አንተ ብታይ ይሄ ሄኖክን ከሰራተኛ ጋር ተኝቶ አላገኘሁትም መሰለህ? ወይኔ እንዴት እንደደነገጥኩኝ ልነግርህ አልችልም። በቃ ድርቅ ብዬ ነው የቀረሁት። አዎ ይሄ ባለጌ፣ አንተም አልቆነጠጥከውም ሲጀምር ያስታውቃል። እየነገርኩ እኔ ከቤት ወጥቼ እንኳን አላውቅም። ለምን ትለኛለህ እንዴ? በቃ የሰዎች መጠቋቆሚያ እንዳልሆን ነዋ በሱ ምክንያት። እኔማ መከርኩት ዘከርኩት፣ እሱ አይሰማኝም። በቃ እንዴ እኔ የምችለውን በሙሉ እንዳለ አድርጌያለሁ። እሺ እንግዲህ እኔ በምችለው አቅም በሙሉ እሞክራለሁ። አንተ ግን ሲመች ደውልልኝ እሺ baby ዬ። እሺ እወድሃለሁ። Bye። ጅል። ቆይ ግን የምሩ ነው ይህ ሽማግሌ እንደዚህ የሚጃጃለው? ልጁን ላሳጣው እንደሆነ አልገባውም ማለት ነው።
እኔ የምለው ቆይ ለምንድን ነው እዚህ ቤት ውስጥ የምትሰሪው? ምን ጎሎብሽ ነው? አንቺን የመሰለች አበባ የምትመስል ልጅ እዚህ ቤት ትሰራለች? እ? ይኸውልሽ እሺ በይኝና እኔ ወስጄ እኔ ድርጅት ውስጥ አንቀባሬ ላኑርሽ። የምሬን ነው የምልሽ። ያው መቼም እዚህ ከምትሰሪው ስራ የተሻለ ስራ ነው።
አልፈልግም፣ አመሰግናለሁ።
ይኸውልሽ እኔ ስራሽን እየናኩኝ ምናምን ነገር አይደለም፣ ግን በቃ አለ አይደለ ለእኔ ብትሰሪልኝ ምናምን ነገር ደስ ይለኛል። የተሻለ ብርም ታገኛለሽ። ሲቀጥል ደግሞ ከጎኔ ትሆኝልኛለሽ። ምን ይመስልሻል?
አልፈልግም፣ አመሰግናለሁ። እኔ እዚህ ቤት ነው መሆን የምፈልገው።
ለምን? ቆይ ከዚህ ቤት ምን አይተሽ?
የራሴ የሆነ ምክንያት ስላለኝ።
ማለት ምክንያትሽን እኮ ውጭ እየሰራሽ እዚህ run ማድረግ ትችያለሽ አይደል?
አመሰግናለሁ።
እያወራሁሽ አይደል?
አብርሽ ደህና ናችሁ? ሰላም ነው?
እንዴት ነሽ?
በቃ እሺ፣ ቻው።
ኧረ እባክህ እባክህ ልለምንህ። ምን እያደረክ ነው?
ምን አደረክ?
ምን እያወራህ ነበር?
ቆይ የእግዚአብሔር ሰላምታ ምናምን መለወጥ አይቻልም?
አብርሽ እኔ አላውቅም አላውቅም።
ይኸው ሄኒ ሙት።
አንተ ጭራት ባል ሙት ሙት ይለኛል እንዴ? እቺ እንኳን ተዋት ቢያን በእናትህ።
ምን አደረኩኝ?
ነግሬሃለሁ አይደል? ሰራተኛችን ብቻ አይደለችም እንደ ዘመድም ነው የምናያት ብያለሁ።
እኔ ዘመድህ አይደለሁም።
ዘመዴ ከዘመድ ዘመድ ተው፣ ግድ የለም።
ታርቃለህ።
እቺን ተወኝ እ የኔ አባት አብርሽ ግድ የለም እ ወለም እሺ ግባ። ኪያ፣ ኧረ ኪያ አርቦኛል፣ ልወጣ ነው በእናትሽ።
ወይ።
ቆየሽብኝ እኮ ፍርፍር ለመስራት ይሆናል። ኧረ ኪያ አመሰግናለሁ። ኪያ ምን ሆንሽ?
ብቻ እኔ ምንም ዛሬ ደስ እያለኝ አይደለም። ምን አለ ከቤት ባትወጣ።
ወይኔ ፈጣሪ! ኧረ ኪያ፣ ኧረ በእናትሽ ተይኝ። ህልም ነው አልሽኝ አይደል እንዴ?
እኔ ህልሜን አምነዋለሁ አልኳ እንዴ። ምን አለ ዛሬ እንኳን እሺ ብትለኝ።
እሺ እሺ በቃ።
ምንድን ነው የምትንሸኳሸኩት?
ሳህኑ መልሹ ማርታ፣ ሳህኑ መልሹ።
አልመልሰውም።
ኪያ ሻይ አምጪ።
ትሰማኛለህ ሄኖክ? ከዚህ በኋላ ሳይሰሩ መብላት አይቻልም። ወጥተህ ስራ መፈለግ አለብህ።
ትንሽ ግን የተፈታተንሽኝ አልመሰለሽ?
ምን ማለት ነው? አንተ በጣም ትልቅ ሰው እኮ ነህ። ወጥተህ ስራ መስራት አለብህ። አንተን ቁጭ አድርጌ የምቀልብበት ምንም አይነት ምክንያት የለኝም። ገባ?
ኧረ ተው።
ከዚህ በኋላ ይህን ሳህን እንዳትነኪው። ማርታ
እህሉ ምን አደረጋችሁ?
አንቺ ዝም በይ።
ትሰሚኛለሽ ማርታ? ይሄ መጨረሻ ማስጠንቀቂያ ነው። አልደግመውም።
እኔ የሚፎክር ሰው ምን ያህል እንደሚፈራኝ ነው የሚገባኝ። አንተን ደግሞ በደንብ አውቃለሁ። ጅል ነህ።
ዝም በይ።
አንተ ማድረግ የምችለው ሴት ልጅን መምታትና ማስለቀስ ነው አይደለም? እኔ ድሮ አልቅሼ በቅቶኛል። ሰማ፣ አሁን ጊዜው አስለቃሾች የሚያለቅሱበት ነው።
ለእኔ እስቲ ለምን ደምን ባታለቅሽ ምን አገባኝ?
አላለቅስም። አሁን ጊዜው አልፏል።
በቃ ከኔ ራቂ፣ አልፈልግም። በራስሽ ስህተት ያመጣሽውን ነገር እኔ ላይ ስለጠፍ አይደብርሽም?
እሺ፣ የት ነው የምትሄደው?
ልቀቂኝ! ወርዛ ምን አገባሽ? የት ብሄድ ምን አገባሽ?
እንደለመድከው የሌላዋንም ሴት ህይወት ልታበላሽ ነው አይደለ?
ሄኖክ አንቺ
ኧረ ሄኖክ ምን ሆነህ ነው? ተረጋጋ እባክህ።
ልቀቂው! ናና ግደለኝ! እኔ እኮ የሞትኩ ሰው ነኝ። ናና ሁለተኛ ግደለኝ!
እሱን አድርጌው አሳይሻለሁ፣ አድርጌ አሳይሻለሁ።
ምንድን ነው የተፈጠረው? ቆይ እኔ ምንም እየገባኝ አይደለም።
ባይገባሽ ነው የሚሻልሽ። ብነግርሽም አይጠቅምሽም።
ሄኖክ እኮ ተናዶብሻል።
ታይም በቃ እኔ ነኝ ቁስሌን የማውቀው።
በጣም አናዶሻል እንዴ? ማለቴ ክፉ ነገር አታደርጊበትም አይደል?
ታዲያ ምን ፈልጌ መጣሁ? ከዛ ሽማግሌ ጋር ለመኖር ይመስልሻል? አንድም አንቺ ነሽ።
እኔ ምን አደረግኩኝ?
አሁን ዞር በይልኝ ከፊቴ፣ ቁስሌን ላስታምበት። ስኳር ያንሰዋል ግን ይሄ ነገር እኔ
ወይ ፍቅር፣
እስኪ ስለኛ ምን ታስባለህ?
ስለኛ ምን?
ስለኛ ምን እንዴ? አሁን እያወራን ያለነውን ረስተኸው ባልሆነ
ወይ ፍቅር፣ ረስቼው እኮ አይደለም፣ ሀሳብ ውስጥ እኮ ነው። ምን ነበር ያልሽኝ?
ነው። በቃ እንደውም እንድታወራኝ አልፈልግም።
ምን ሆነሽ ነው? አይደለም እኮ የእኔ ፍቅር፣ ምን ሆነሽ ነው? አንቺ እያወራሽ እንዴ ሌላ ነገር እንትን እላለሁ። ሀሳብ ውስጥ እኮ ነኝ። ምንድን ነበር ንገሪኝ።
እና ታዲያ እንዴት አይኔን አይተህ መረዳት ያቅተዋል?
እኔ እኮ አይኖችሽ ውስጥ ማየው ፍቅር ብቻ ነው።
የእኔ አይኖች ውስጥ?
አንቺ አይንሽ ውስጥ የልብሽን ንጽህና አየዋለሁ። በቃ ምን ልበልሽ፣ ለእኔ እንደተፈጠርሽ ነው የሚሰማኝ።
ኦ የኔ አባት እንዴት እኮ እንደምወድህ።
እኔም በጣም ውድድ ነው የማደርግሽ። ከሁሉም ነገር ካለኝ ነገር ሁሉ አስበልጬ ነው የምወድሽ።
ኦ አመሰግናለሁ። ታዲያ መች ነው የራስ የምታደርገኝ?
አሁን ሴና አይደል?
ማለቴ መች ነው አንድ ላይ የምንኖረው? ተጋብተን ልጆች ወልደን።
ልጅ?
አዎ ልጅ። ምን ነው ልጆቻችንን ወልደን ከእነሱ ጋር መጫወት አልናፈቀህም?
እኔ እንኳን በጭራሽ አይናፍቀኝ።
ማለት?
ያው መጀመሪያ ብዙ ነገር ያስፈልገናል ብዬ ነው። ወደ ትዳር ለመግባት እኮ በጣም ከባድ ነው። ትንሽ እንደዚህ በቆያሽ።
ቆይ ከዚህ በላይ ምን ያስፈልጋል? በመካከላችን ደግሞ ፍቅር አለ አይደለ? ዋናው ደግሞ እሱ ነው።
ፍቅር እኮ ብቻውን በቂ አይደል፣ ገንዘብም ጭምር ያስፈልገናል። አንቺም እኔም ራሳችንን ችለን ነገሮችን መቋቋም መቻል አለብን አይደል?
ምን እያልከኝ ነው ሄኒ? አብረን ሰርተን እኮ መለወጥ እንችላለን።
አይ ማርቲ፣ የዋነሽ ማለት ነው። አሁን ተሯሩጠን ያለመጣነውን ገንዘብ ነገ ከነገ ወዲያ እንዴት ነው የምናመጣው? ቆይ እሺ፣ አንቺ እንዳልሽው ድንገት ልጅ ቢፈጠርስ?
እና ቢመጣስ? ልጅ ደግሞ የራሱ ጸጋ አለው።
እኔ ይሄንን እንኳን ማሰብ አልፈልግም። ጸጋውም በረከቱም ይቆይ። እንደዚሁ ቢቆይ ለእኔ ጥሩ ነው።
ለምንድን ነው የማታስበው? ከዚህ በላይ ምንድን ነው የምንጠብቀው? መጋባት አለብን።
እሺ ቆይ ምን ያስቆጣሻል? ምን ያናድሻል? እኔ እኮ የነገርኩሽ ሀሳቤ ነው አይደል?
በጣም ታሳፍራለህ። ለጊዜ ማሳለፊያ ነበር የምትፈልገኝ?
ኧረ በፍጹም እኔ እንደዛ አላልኩሽም። ግን ምንድን ነው ዛሬ ሌላ ጨዋታ የለሽም? አንድ ነገር ልጅ ካልሽብኝ እኮ።
ቆይ እሺ፣ እኔ ያልገባኝ ነገር እኔ እናንተ ልጅ ቢኖረን ምንድን ነው ችግሩ?
ይሄ እንኳን መቼም አይሆንም። ይሄ ልጅ ምናምን የምትይው ነገር ታዩ ጭራሽ እንዳታስቢ በሰዓት።
ምን ማለት ነው? ቆይ የኔ እድሜስ በዚህ ምክንያት እድሜ መግፋት አለበት? በጣም ታሳፍራለህ። እሺ
ይኸውልሽ ስሚ ማርታ፣ አንዴ ቁጭ በይና እናውራ። ምን ሆናለች ልጅቷ ዛሬ? ልጅ ምናምን ትላለች። ይሳል በጣም ታዲያ። ማርታ፣ ምንድን ነው 10 ጊዜ ስልኬን የምትደውይብኝ? ግን ምንድን ነው ፍላጎትሽ?
ሄኖክ ነግሬሃለሁ እኮ እርጉዝ ነኝ።
ደግሜ ደጋግሜ እነግርሻለሁ አይደል? እኔ በዚህ ሰዓት ከስራ ተባርሬያለሁ፣ ስራ የለኝም፣ ገንዘብ የለኝም። በዛ ላይ አባቴ ይህንን ነገር ቢያውቅ አንጠልጥሎ ነው የሚሰቅለኝ። ሰማሽኝ አይደል? ብዙ ጊዜ አውርተንበታል፣ በጣም ብዙ ጊዜ።
እሺ እኔ ምን ላድርግ? ምን ላድርግ? ታውቃለህ ተማሪ ነኝ። በዛ ላይ ደግሞ 4 ወር ሆኖኛል።
4 ወር ሙሉ የት ነበርሽ? ከዚህ በፊት አላወራሁሽም? 4 ወር ሙሉ ምን ስታደርጊ ነበር? እኔን ተማምነሽ ነው ወይ?
ፈራሁኛ። ታዲያ እኔ ምን ላድርግ? እሺ
ምን ላድርግልሽ? በዚህ ሰዓት ምን ላድርግልሽ? ምን እንዳደርግ ነው የምትነግሪኝ? ገንዘብ የለኝ፣ በገንዘብ አልረዳሽ። ቤተሰብ የለኝ፣ ይህንን ነገር የሚቀበል የለኝ። ምንድን ነው ማድረግሽ? ምንድን ነው ማድረገው?
እባክህን እሺ እንደዚህ አትበለኝ። እሺ እኔ ከአንተ ውጪ ማን አለኝ?
ትሰሚኛለሽ? ባለፈውም ነግሬሻለሁ። ከዚህ በኋላ ስልኬ ላይ እንዳትደውይ። ይሄንን አንደኛ እየነገርኩሽ ነው። እንደዚህ አይነት ነገር ውስጥ የገባሽው አይደል? በራስሽ መንገድ ትወጪ፣ አላቅልሽም። ከዚህ በኋላ ስልኬ ላይ እንዳትደውይ።
ቆንጆዬ ነገር አለሽ እንዴ?
ወደዛ እንዳትነካኝ፣ እንዳትጠጋኝ ብያለሁ።
እንዴ! ኧረ ምርጧ ምን ሆነሽ ነው እንዴ?
እንዳትጠጋኝ።
በ peace ነው አታስቢ። የኔ ቆንጆ።
ዞር በል ከዚህ ጋር።
ኧረ ተረጋጊ በእናትሽ፣ እስቲ ተረጋጊ።
ያማል እንዴ? ልቀቀኝ! ልቀቀኝ ብያለሁ። በወሊድ ምክንያት ህይወቷን ልታጣ የነበረች ሴት እንዴት ነው ይቅር የምትለው? በምን መልኩ ነው ይቅር ልትለው የምችለው? በፍጹም በፍጹም፣ መቼም ቢሆን ይቅርታ አላደርግለትም። መቼም ቢሆን ያቺ የዋዋ ምስኪኗ ማርታ በወሊድ ምክንያት ሞታለች። በቃ አሁን ያለችው በቀል የጠማት ቤቲ ናት።
Hello፣ ምንድን ነው?
እንዴ? ቆይ የትላንትናውን ረሳሽው?
የትላንትናውን ማንነት የምትናገር ከሆነ ተናገር እንጂ ስልኩን ልዘጋው ነው።
ይኸውልሽ የማይመስል ነገር አታውሪ። ቆይ አሁን ይሄ መረዋ ድምጽ ጠፍቶሽ ነው እ?
ወንድሜ ስራ ላይ ነኝ። የምትናገር ከሆነ ተናገር። እኔ ቀልድ አልወድም።
ይኸውልሽ አብርሽ ነኝ የኔ ጓደኛ።
አብርሽ እንዴ አንተ ስነ ስርዓት የለህም እንዴ?
ይኸውልሽ ባላወቀ ምናምን ለመሆን እንዳትሞክሪ እሺ። ስንቱ chick መሰለሽ እኮ የሚሰለፍልኝ።
ቻው ቻው፣ እኔ ስራ ላይ ነኝ ወንድሜ።
ይኸውልሽ ስልኩን ትዘጊውና ትልቅ ችግር ነው እሺ የሚፈጠረው።
ማለት?
ትሰሚኛለሽ? የትኛውም ሴት እንዳንቺ ጎርራብኝ አታውቅም። እሺ።
እኔ ስራዬን እየሰራው ነው። አትረብሸኝ። አይገባህም እንዴ?
ኧረ እባክሽ እኔ አብርሃምን ልገፊኝ ነው? ትሰሚኛለሽ አይደል? አንቺ ያለሽ ማንም ገፍቶኝ አያውቅም። እሺ ማንም። እቺ የተረገመች ጭራሽ እኔ አብርሃም ላይ ስልክ ዘጋች። እንደማረጋት ነው የማውቀው። አብርሃም አይደለም።
በሰላም ነው እንደዚህ አንገብግበህ የጠራኝ? ቤት መሆን አይችልም ነበር? አይ ለነገሩ እንኳን ወጣሁ። አንተ እሳት የሆነች ልጅ እሳት! ሰው እንዴት ነው ከመሬት ተነስቶ የሚበሳጨው?
ኧረ በእናትህ ተወኝ፣ ኧረ ተወኝ አብርሃም፣ አናቴ ላይ ካልወጣሁ እኮ አለች።
ደግሞ ምን ሆንሽ? ይሄ ሱሪሽን አውልቃ ምናምን ገረፈችን?
አንተ ደግሞ በማይቀልድ አቀልድ።
ለነገሩ ታደርገዋለች። ኧረ ወኔ አንተ ለእሷ የሰጣትን ወኔ ወደ ለወንድ ራሱ አልሰጠምሽ። ይኸውልህ አባቴ ቻይ ትከሻ ይስጥ። እሱን ነው የምመኘው። ሌላ ምን እልሃለሁ?
ጭራሽ ስራ ሳትሰራ ምግብ አበላም ብላ እየበላሁበት የነበረውን ሳህን ታነሳብኛለች።
ወይኔ ወንድሜ ጭራሽ ምግብም ሳትበላ ነው የወጣው። ወይኔ እኔ አባት። ለነገሩ ይኸውልህ ከእሷ ሁኔታ የሚጠበቅ ገና ገና ምን አይተህ
እሺ፣ በእናትህ አንተ ደግሞ አቀልድብኝ።
ይኸውልህ እኔ እየቀለድኩኝ አይደለም። እንደውም ከእሷ ሁኔታ አንጻር ምርሃለች። ይሄ እንደውም የሆነ ማስጠንቀቂያ ደውል ነገር ነው። ከዚህ የከፋ ነገር ጠብቅ በቅርቡ።
እኔማ ዋጋው መስጠት አለብኝ። ታየኛለህ።
በቃ እንግዲህ አራዳ ልጅ ይኸውልሽ አሁን ወጠር አድርገሽ ስራሽን መፈለግ ካልሆነ ደግሞ እኔ ጋር ትመጫለሽ። እንደለመድኩት እንግዲህ እንዲህ እሸከማለሁ ትከሻ ላይ እጦርሻለሁ።
ማለት እኮ እኔ ነው ቤቱን ለቄ ላልወጣ።
ምን ታደርገዋለህ እንግዲህ ይኸውልህ የበላይ አካል ሲመጣ ዝቅ ብለህ ለጊዜው ማጎብደድ ምን አማራጭ አለ? ይኸውልህ እኔ ራሱ እኮ እናንተ ቤት ባልመጣ ደስ ይለኝ ነበር፣ ግን ያችን ወርቅ የሆነች ብዬ።
የምን ወርቅ?
ወርቅ አልኩኝ እንዴ? ያው ምን ይሄን የእናንተን ቤት እንደምወደው ታውቅ የለ እንዴ?
ኧረ እባክህ ከመጀመሪያው ደግሞ አንተ የእኛን ቤት ወርቅ ነው ምናምን ማለት ጀመርኩ።
እንዴ ከትላንት ጀምሮ ነዋ። ምን መብት አይደለም? ምን ይኸውልህ ባይሆን እሱን ተውና ማለት ነው። እስኪ ሆነች ጠበብ ያለች አንድ ክፍል ፈልግልኝ። ለነገሩ አንተ ምን አስጠየቀኝ? የቤቱ አለቃ አለች፣ የቤቱ ራስ እ?
ስማኝም አብርሃም፣ የሆነ ነገርማ ማድረግ አለብኝ።
ይኸውልህ ይሄኔ አንተ ብቻ እሺ በለኝ። እኔ ጋር አሪፍ መላ አለ። እሺ ብቻ በለኝ አንተ። እኔ የምልህን ነገር አዳምጠኝ።
ምን ቆይ አሁን ምን አይነት መፍትሄ አለ አንተ ጋር?
ይኸውልህ እሱን እኔ ራሴ አድርጌ ያሳያል። አንተ ብቻ ተረጋጋ።
በእናትህ አብርሃም የሆነ መፍትሄ ፈልግልኝ። እኔ እቺ ልጅ እጄ ላይ ሰበብ ነው የምትሆነው።
ይኸውልህ አንተ ተረጋጋ እሺ፣ አትበሳጭ። እኔ fix አደርገዋለሁ። አይከብደኝም። በቃ ታውቂኝ የለ እንዴ አንተ።
ብቻ የሆነ መፍትሄ ፈልግልኝ እኮ እኔ ምንም ይሁን።
አያሳስብም። ነይ፣ አንድ ሁለት እንበለው ታዲያ fix እናደርገዋለን።
ምን እየሰራሽ ነው?
አያገባሽም።
አይ ለሽንኩርት እኮ ነው የተሻለውን ልስጥሽ ብዬ ነው።
አያገባሽም አልኩሽ እኮ በቃ።
ቆይ ቆይ አንዴ።
አንቺ በዚህ እንዳለሽ ዞር በይ።
እሺ። ወይኔ ጉዴ፣ ወይኔ ጉዴ! ህልሜ እውን ሊሆን ነው ማለት ነው። ኧረ አንሳው፣ አንሳው እንጂ።
ስሚኝ የኔ ቆንጆ፣
ወይ።
ያመለከቱ ስራ እኮ እስካሁን አልጠራኝም።
አይዞህ እሺ፣ በቃ ይጠሩሃል እኮ። ያው ምናልባት ሰው ሞልቶባቸው ሊሆን ይችላል።
አይዞህ። ቀረባቸው።
አዎ ለነገሩ ቀረህባቸው።
የስራ አቅሜ
አንተን የመሰለ አንበሳ እንዴ ቀረህባቸው።
ላጋሳ።
ለምን እንደውም ቆይ ቢዝነስ ምናምን ነገር አትጀምርም? ማለት በጣም አሪፍ ነው ብዬ አስባለሁ።
አባዬን እኮ አውርቼው ነበር፣ ግን አላመነበትም ያቀረብኩለትን የ business idea።
አንተ እኮ በጣም በቃ ጎበዝ ነህ፣ matured ነህ ሰው ማለት ነው።
ኧረ ተይ።
በቃ እንትን ብታደርግ፣ የሆኑ የቢዝነስ ሀሳቦችን ምናምን ነገር ብታቀርብለት፣ አሳማኝ የሆነ ነገር ብታደርግ በቃ።
እኮ አቀረብኩለት። ማርቲ፣ ከዚህ በላይ ስንቴ ነው እንዴት ነው ማቀርብለት? ነገርኩት። ያን ሁላ ሰዓት ቁጭ አድርጌ አወራሁት። ምናልባት ብር ስለሌለው ነው ብዬ ዝም አልኩት። ብቻ እስቲ የሆነ መፍትሄ አይጠፋም።
የኔ ፍቅር ይሳካልሽ።
እኔ አንቺ አንበሳ መች ተስፋ ቆርጣለሁ? ቀልድ ነው።
እኔ የምልህ ግን
ወይ።
አይበለውና ማለት ነው እኔ እናንተ ብንጣላ ብንለያይ ምን ታደርጋለህ?
ዳሪ ቅር ይበልሽ። ምንድን ነው የምታወሪው? ለምንድን ነው የምንተጣጣው?
እንዴ ማለት እኮ በቃ አለ አይደለ በአንተ ጥፋት ወይ ደግሞ በእኔ ጥፋት ብንለያይ።
አማትቢ እስኪ አማትቢ። ምንድን ነው ደግ ደጉን አስቢ። ለምንድን ነው እኔና አንቺ የምንጣለው?
አይ በቃ።
መቼም ቢሆን አለይሽ። ምን ቀልድ ነው እንደያዝ ነው?
የምሬን እኮ ነው። እኔ እናንተ ብንለያይ ምን ታደርጋለህ?
የምሬን ነው። እንደው አይበለው እንኳን እንደው አይበለው፣ ግን ከአንቺ ጋር እንኳን ብንለያይ ከመኖር ይልቅ እኔ ሞት እመርጣለሁ።
የምርህን ነው?
የምር።
እሺ የኔ ፍቅር መቼም አንለያዩም አይደል?
እኔም እሱ ነው የምልሽ፣ መቼም አንለያይም።
እወድሃለሁ። እሺ።
የኔ ፍቅር።
ከኔ ተለይተህ መኖር ስለማትችል ስለዚህ ዛሬ ሞትን አፋጥንልሃለሁ ማለት ነው። መጣ። በጣም ጥሩ።
ወይኔ ዛሬ፣ ወይኔ ምንድን ነው የሚሻለኝ? ወይኔ ጉዴ ፈላ ዛሬ። ለምንድን ነው ቆይ ማያነሳልኝ? ቆይ ጋሽ የምልላችሁ ነው ዛሬ። ወይኔ ዛሬ፣ ወይኔ ዛሬ፣ ወይኔ ዛሬ፣ ወይኔ ጉዴ ፈላ።
ዛሬ መጣሁልሽ እንደሌላ ጊዜው ማርታ ልምጣልሽ። ኧረ ወይኔ፣ ኧረ ወንዱ ማርታ፣ ዛሬማ አባቴም የለም። ቆይ ወይኔ ሄኖክ፣ ጭራሽ ለእኔ ጩቤ።
አዎ እገልሃለሁ።
ቆይ ማርታ፣ ቆይ አንድ ጊዜ እንነጋገር።
ምንም የምንነጋገረው ነገር የለኝም።
ቤቴ መጣሽ፣
ህይወቴን እንዳበላሸ ህይወቴን እንደበጠበጥክ በዚህ አንጀትን ዘረግፍልሃለሁ።
ቤቴ መጣሽ፣ ሰላሜን ነሳሽኝ እኮ ጭራሽ አሁን ልገኝ። ቆይ ማርታ፣ ቆይ ግድ የለሽም።
አዎ እገልሃለሁ። እገልሃለሁ።
አንዴ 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 ቆይ ማርታ፣ አንዴ ግድ የለሽም።
እገልሃለሁ። እገልሃለሁ።
ቆይ ግድ